ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
የተወደዳችሁ የሞርስ ቤተሰቦች፣ በሳምንት 3 ቀን ሰኞ፣ ረቡዕና አርብ ወደ እናንተ የሚደርሰው የሞርስ ዜና እነሆ ጀመረ። በቅድሚያም አርዕስተ ዜና። አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ገለጹ። ለመቄዶንያ ድጋፍ የሚውለው የገቢ ማሰባሰቢያ መርሃ ግብር እንደቀጠለ ነው። የአሜሪካ፣ እንግሊዝ፣ ጀርመን፣ ዴንማርክ፣ ፈረንሳይ እንዲሁም የአውሮፓ ህብረት ተወካዮች መቀሌ ገብተዋል። ህወሓት ለየካቲት 11 ድግስ ከተፈናቃዮች ገንዘብ እየሰበሰበ ነው ተብሎ ተከሰሰ። ከውጭ ግብፅ ፍልስጤማውያንን በተመለከተ የተሟላ እቅድ ማቀዷን አስታወቀች። ፕሬዚደንት ሺ ፒንግ ከሩሲያ አቻቸው ቭላዲሚር ፑቲን የቀረበላቸውን ግብዣ ተቀበሉ። የሚሉት ናቸው። ከዜናው ጋር ኢዮብ ደመቀ ነኝ። ወደ ቀዳሚው ዜና አልፋለሁ። አራተኛ ቀኑን የያዘው የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ድርጅት ገቢ ማሰባሰቢያ የቀጠለ ሲሆን በአራቱ ቀናት ብቻ 217 ሚሊዮን ብር መሰብሰቡን ለማወቅ ተችሏል። አራተኛ ቀኑን በያዘው ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ የገቢ ማሰባሰቢያ እየተካሄደ በሚገኘው መርሃ ግብር ላይ 217 ሚሊዮን ብር መሰብሰብ የተቻለው መርሃ ግብሩን ሰይፉ ኦን ኢቢኤስ በማህበራዊ ሚዲያ በቀጥታ ስርጭት ለተመልካቾች ባደረሰበት ወቅት ሲሆን ከተለያዩ የሃይማኖት ተቋማት የመጡ መምህራን፣ የኪነ ጥበብ ሰዎችና የሚዲያ ባለሙያዎች መድረኩን በማድመቅ ለጋሾችን አበረታተዋል። አሁንም በዚህ የገቢ ማሰባሰቢያ ሰውን ለመርዳት ሰው መሆን በቂ ነው የምትሉ ወገኖች ድጋፋቸውን እንድትቀጥሉ ጥሪያችንን እናስተላልፋለን ብለዋል የመርሃ ግብሩ አከናዋኞች። ይህ በእንዲህ እንዳለ የመቄዶንያ የገቢ ማሰባሰቢያን ተገን በማድረግ በተለያዩ ቦታዎች በግለሰብና በቡድን በመሆን ከመቄዶንያ እውቅና ውጭ የገንዘብ ማሰባሰብ ስራ እየሰሩ የሚገኙ ግለሰቦች መኖራቸውን ሰምተናል ያሉት አዘጋጆቹ፣ ሆኖም በሰይፉ ኢቢኤስ እየተካሄደ ካለውና ከትክክለኛው የመቄዶንያ ባንክ አካውንቶች ውጭ የተፈቀደ የማሰባሰብ ስራ የሌለ መሆኑን እናስታውቃለን ብለዋል። ህወሓት ጉባኤ ሳያደርግ በምርጫ ቦርድ የተሰጠው ጠቅላላ ጉባኤ ማድረጊያ ጊዜው ተጠናቀቀ። ህወሓት እንደ ፓርቲ በንግግርና በልዩ ሁኔታ እንደ አዲስ በምርጫ ቦርድ እንዲመዘገብ የተደረገ ቢሆንም ፓርቲው በሁለት ቡድን ተከፋፍሎ መሳሳብን ስራዬ በማለት ጊዜውን አባክኖታል። መስማማት ያልቻለው ህወሓት ጉባኤውን ሳያደርግ በ6 ወር ጊዜ ውስጥ ጉባኤ ማድረግ የነበረበትን እድል ሳይጠቀምበት ቀርቷል። የምርጫ ቦርድ ይህንን ተከትሎ ምን አይነት እርምጃ ሊወስድ እንደሚችል በግልጽ የታወቀ ነገር ባይኖርም ቀነ ገደቡን 6 ወር ብሎ ቆርጦ በሰጠበት ወቅት ግን ሙሉ በሙሉ የሚሰረዝ ስለመሆኑ ፍንጭ ሰጥቶ ነበር። በትግራይ ጊዜያዊ አስተዳደር ፕሬዝደንት በአቶ ጌታቸው ረዳ በሚመራው ህወሓትና በዶክተር ደብረጽዮን ገብረ ሚካኤል በሚመራው የህወሓት ቡድን መካከል የተፈጠረውን ልዩነት በውይይት ለመፍታት አሸማጋይ ሆኖ የተሰየመ ቡድን ከሁለቱ ቡድን ከፍተኛ አመራሮች ጋር ንግግር በማድረግ ላይ መሆኑን በሰኞ የዜና እወጃችን ዘግበን ነበር። በሽሬ እንዳስላሴ ከተማ ቀበሌ 05 በሚገኝ በመዝናኛ ስፍራ ላይ የካቲት 3 ቀን 2017 ዓ.ም ከምሽቱ 1 ሰዓት ተኩል ሲሆን የተወረወረ የእጅ ቦምብ ፈንድቶ በአጠቃላይ 17 ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱን የከተማዋ ፖሊስ አስታወቀ። የሽሬ እንዳስላሴ ፖሊስ አዛዥ ኢንስፔክተር አወጣኸኝ መሰለ ከሰሞኑ የመዝናኛ ማዕከሉ ባለቤት አቶ ባራኪ ሀጎስ ማንነታቸው ካልታወቁ ሰዎች በስልክ ጥሪና በጽሁፍ መልእክት ገንዘብ እንዲልኩ ካልሆነ አደጋ እንደሚደርስባቸው ተደጋጋሚ ዛቻና ማስፈራሪያ ሲደርስባቸው መቆየቱን ተናግረዋል። ይህንንም ተከትሎ የካቲት 3 ማምሻውን አደጋው መድረሱን የገለጹ ሲሆን በአደጋው አምስት ሰራተኞችና 12 የመዝናኛ ማዕከሉ ተጠቃሚዎች በአጠቃላይ 17 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሶባቸዋል ብለዋል። የከተማው ፖሊስ ከጸጥታ አካላትና አቃቤ ሕግ እንዲሁም ከምዕራብና ሰሜን ምዕራብ ትግራይ ዞኖች የተውጣጡ የፖሊስ አባላትን ያካተተ ኮሚቴ በማዋቀር አስፈላጊውን የጸጥታና ክትትል ለማድረግ ወደ ስራ መግባቱን ኢንስፔክተር አወጣኸኝ አስታውቀዋል። በወንጀሉ የተጠረጠሩ አራት ግለሰቦች በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝም አክለዋል። በአፋር ክልል ሀላይደጌ አሰቦት እጩ ብሔራዊ ፓርክ ተከስቶ የነበረው የእሳት ቃጠሎ የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉ ተሰማ። እሳቱ በቁጥጥር ስር ውሏል ያለው የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የከፋ ጉዳት ሳያደርስ ላለፉት 3 ቀናት በብሔራዊ ፓርክ ውስጥ ተከስቶ የነበረው የእሳት ቃጠሎን ለመቆጣጠር የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን መስሪያ ቤት የሀላይደጌና የአዋሽ ብሔራዊ ፓርክ ሰራተኞች፣ የገቢ ረሱ ዞንና አሚባራ ወረዳ ነዋሪዎችና አመራሮች እንዲሁም የሀላይደጌና አንዲዶ ቀበሌ ነዋሪዎች ርብርብ ማድረጋቸው ተገልጿል። እሳቱን ለማጥፋት በተለይ ከማክሰኞ የካቲት 4 ቀን ከሰዓት ጀምሮ በፓርኩ ላይ የከፋ ጉዳት ሳያደርስ መቆጣጠር ተችሏል ሲል ባለስልጣን መስሪያ ቤቱ አስታውቋል። አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ እስመለዓለም ምህረቱ ገለጹ። እንደ ባንክ ገዢው ገለጻ የውህደቱ ዋነኛ ዓላማ ችግር ያለባቸውን ባንኮች ለማዳን መሆኑን ጠቅሰው በቅርቡ የጸደቀው የባንክ ስራ አዋጅ የባንኮችን ውህደት በተመለከተ የገለጸ ሲሆን ዝርዝር የአፈጻጸም መመሪያ እየተጠበቀ ነው ብለዋል። ብሔርን መሰረት አድርገው ስለተመሰረቱት ባንኮች በውህደቱ ወቅት ስለሚያጋጥም ተግዳሮት የተጠየቁት አቶ ማሞ ውህደትን ጨምሮ አጠቃላይ የባንክ ስራ በሕግ እንደሚመራ አስታውሰው ከዚህ አኳያ ከብሔር ጋር ተያይዘው የሚነሳው ጉዳይ በተለይ በአስገዳጅነት የሚፈጸም ውህደት ላይ የሚኖረው ተጽዕኖ አናሳ ነው ብለዋል። የአሜሪካ፣ እንግሊዝ፣ ጀርመን፣ ዴንማርክ፣ ፈረንሳይ እንዲሁም የአውሮፓ ህብረት ተወካዮች መቀሌ ገቡ። ህወሓት ለሁለት ተከፍሎ ጫፍና ጫፍ ሆኖ በሚነታረክበት፣ ቡድኑ የጦር ነጋሪት እየጎሰመ ካልተኮስኩ በሚልበት እና ህብረተሰቡ በጭንቀት ውስጥ በሚገኝበት ጊዜ ወደ ስፍራው ያቀናው ዲፕሎማቲክ ቡድን ከጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ሌላ ህወሓትን ለማዳን በሚል ከተፈናቃዮች ሳይቀር ገንዘብ እየሰበሰበ ያለውን ቡድን የሚመሩት እነ ዶክተር ደብረጽዮንን ስለማግኘታቸው ይህ ዘገባ እስከተጠናቀረበት ጊዜ ድረስ የታወቀ ነገር የለም። ተወካዮቹ መቀሌ ከተማ ሲገቡ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ አቀባበል ያደረጉላቸው ሲሆን ቡድኑ በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያ ምክክር ያደርጋሉ ተብሎ ይጠበቃል። ህወሓት ከተፈናቃዮች ገንዘብ እየሰበሰበ ነው ተብሎ በዓለም የምግብ ፕሮግራም ቢከሰስም አላደረግኩትም ሲል አስተባበለ። የዓለም ምግብ ፕሮግራም ህወሓት በመጠለያ ከሚገኙ ተፈናቃዮች በግዳጅ መዋጮ እየሰበሰበ መሆኑን በመግለጽ ለጊዜያዊ አስተዳደሩ ቅሬታ ማቅረቡን ተከትሎ ነው ህወሓት ያስተባበለው። የህወሓት ባለስልጣናት ከተፈናቃዮች በነፍስ ወከፍ 200 ብር በግዳጅ የሚሰበስቡት ፓርቲውን ለማዳንና ለፓርቲው 50ኛ ዓመት በዓል ማክበሪያ በሚል ምክንያት እንደሆነ ተገልጧል። በወርቅና ሌሎች ማዕድናት ጋር በተያያዘ በኮንትሮባንድ ንግድ መበልጸጋቸው የሚነገርላቸው የህወሓት ቡድን አመራሮች እርዳታ ጠባቂ ከሆነ ተፈናቃይ ላይ በነፍስ ወከፍ የተቆረጠ 200 ብር እንዲሰበሰብ ማድረጋቸው ብዙዎችን ያሳዘነ። የካቲት 11 የፓርቲው የምስረታ በዓልን አስመልክቶ ለሚደገስ ድግስ አዋጡ የተባለውን ገንዘብ መክፈል ያልቻሉ የተረዳውን ስንዴም ቢሆን ሸጠው እንዲከፍሉም አስገዳጅ መመሪያ መተላለፉም ተሰምቷል። የተወደዳችሁ የሞርስ ቤተሰቦች፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። ወደ ውጭ ዜና አልፋለሁ። ግብጽ ፍልስጤማውያን ከቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታወቀ። ፕሬዚደንት ትራምፕ ጋዛን የመቆጣጠርና ፍልስጤማውያንን ወደ ግብፅና ጆርዳን የማዛወር እቅዳቸው ተግባራዊ እንዲሆን ጫና እያደረጉ ባለበት ወቅት የግብፅ የውጭ ጉዳይ ሚኒስተር ግብፅ በቀጣናው የተሟላና ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካው ፕሬዚደንት ትራምፕ ጋር ለመተባበር ዝግጁ ናት ብሏል። በተመሳሳይ ዜና የአሜሪካው ፕሬዝደንት ፍልስጤማውያን መቀበል አለባቸው ካሏቸው ሀገራት አንዷ የሆነችው ጆርዳን ተቃራኒ መልስ ለአሜሪካ መስጠቷ ታውቋል። የጆርዳኑ ንጉስ ፕሬዝደንት ትራምፕ በዋይት ሀውስ አግኝተዋቸው እቅዳቸውን እንዲቀበሏቸው ጫና አድርገውባቸው እንደነበርም ተዘግቧል።
ታዲያንን ንጉስ አብደላህ ቆየት ብለው እንደተናገሩት የጆርዳን አጎራባች በሆነው ዌስት ባንክን ጨምሮ ፍልስጤማውያንን ወደ ሌላ ቦታ ማዛወርን እንደማይቀበሉት ተናግረዋል። ይህ የአረብ ሀገራት አቋም ነው ሲሉም በትዊተር ገጻቸው አስፍረዋል። የጆርዳኑ አቻቸው ይህንን ቢሉም ትራምፕ ግን ግብፅና ጆርዳን በመጨረሻ ፍልስጤማውያንን ለማስጠለል መስማማታቸው አይቀርም የሚል ግምት እየተሰጠ መሆኑ ተዘግቧል። ሞስኮ። ሩሲያ በሁለተኛ የዓለም ጦርነት ወቅት በጀርመኑ አዶልፍ ሂትለር በሚመራው የናዚ ጦር ላይ የተቀዳጀችውን ድል በየዓመቱ ግንቦት ላይ ታከብራለች። አውሮፓውያን ይህን በዓል በፈረንጆቹ ግንቦት 8 ሲያከብሩት፣ ሩሲያ ደግሞ አንድ ቀን ዘግይታ ታከብረዋለች። ፕሬዚደንት ፑቲን የዘንድሮ የድል በዓል በደማቁ እንዲዘጋጅ አዘዋል የተባለ ሲሆን ከወዲሁ እንግዶች እንዲገኙ ጥሪ እየተደረገላቸውም ይገኛል። በድል በዓሉ ላይ እንዲገኙ ከተጋበዙት የዓለም መሪዎች መካከል የቻይናው ፕሬዚደንት ሺ ጂንፒንግ አንዱ ናቸው። እንደ ሩሲያው ታስ ዘገባ ከሆነ ፕሬዚደንት ሺ ጂንፒንግ የፊታችን ግንቦት ወር ላይ ሞስኮ እንዲገኙ ያቀረበችላቸውን ግብዣ ተቀብለዋል። ይህን ተከትሎ ፕሬዚደንት ሺ ጂንፒንግ ከአንድ ወር በፊት ዋሽንግተን እንዲገኙ በአሜሪካ ፕሬዚደንት ዶናልድ ትራምፕ ቢጋበዙ ምክትላቸውን ልከው ነበር። ይህም ፕሬዚደንት ሺ ጂንፒንግ ከአሜሪካ ይልቅ ለሩሲያ ቅድሚያ እንደሚሰጡ ማሳያ ነው የሚል አረዳድን ፈጥሯል። የቻይና ውጭ ጉዳይ ሚኒስቴር ባወጣው መግለጫ ቤጂንግን በመከባበርና ሰጥቶ በመቀበል ላይ የተመሰረተ ዲፕሎማሲያዊ ወዳጅነትን ብቻ እንደምትተገብር አስታውቋል። ሩሲያ የናዚ ጦር ሽንፈት 80ኛ ዓመት በዓልን ከዚህ በፊት ከነበሩት ለየት ባለ መንገድ እንደምታከብር የገለጸች ሲሆን በዓሉ ከዩክሬን ጦርነት ጋር እንደሚገናኝ ተገልጿል። ዜናውን ስናዘጋጅ አልአይንን በዋቢነት ተጠቅመናል። የተወደዳችሁ የሞርስ ቤተሰቦች፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ሰኞ፣ ረቡዕ፣ አርብ ወደ እናንተ ሲደርስ የቆየው የሞርስ ዜና የእስካሁኑ ነበር። አርዕስተ ዜናውን ለማስታወስ፣ ለመቄዶንያ ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብር እንደቀጠለ መሆኑ፣ የአሜሪካ፣ እንግሊዝ፣ ጀርመን፣ ዴንማርክ፣ ፈረንሳይ እንዲሁም የአውሮፓ ህብረት ተወካዮች መቀሌ መግባታቸው፣ ህወሓት ለየካቲት 11 ድግስ ከተፈናቃዮች ገንዘብ እየሰበሰበ ነው መባሉ፣ አስገዳጅ የባንኮች ውህደት እንደሚኖር የኢትዮጵያ ብሔራዊ ባንክ ገዢ ማሞ እስማኤል ምህረቱ መግለጻቸውን፣ ከአገር ውስጥ ከውጭ ደግሞ ግብጽ ፍልስጤማውያንን በተመለከተ የተሟላ እቅድ ማቀዷ፣ ፕሬዚደንት ሺ ጂንፒንግ ከሩሲያ አቻቸው ቭላዲሚር ፑቲን የቀረበላቸውን ግብዣ መቀበላቸውን በዋናነት ተመልክተናል። ከዜናው ጋር ዮብ ደመቀ አብሬያችሁ ቆየሁ። በአርብ የሞርስ ዜና እስከምንገናኝ ጤና ይስጥልኝ።